ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ያቋቋመው ዘመናዊ የምህንድስና ትምህርት ቤተ ሙከራ ለመማር ማስተማር፣ ለምርምርና ማህበረሰብ አገልግሎት መሻሻል ከፍተኛ አስተዋጽኦ እንደሚያበረክት ተገለጸ። ቤተ ሙከራው ከዚህ በፊት በመማር ማስተማር ሂደት ይባክን የነበረውን ጊዜና ገንዘብ እንደሚያስቀርም ተጠቁሟል። ከድራሊ።
ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ዘመናዊና የተደራጀ የምህንድስና ትምህርት ላቦራቶሪ አሟልቷል። በዩኒቨርሲቲው ይህን መሰል ላቦራቶሪ ባለመኖሩ ከዚህ በፊት የምህንድስና ተማሪዎችን የተግባር ትምህርት ለማስተማር የነበረውን ችግር መምህራን እንዲህ ያስታውሱታል።
የመጀመሪያ ዲግሪ የጨረስኩት እዚህ ዩኒቨርሲቲ ነው። ወደ ሌላ ዩኒቨርሲቲዎች እየሄድን ነው የላቦራቶሪ training ኦችን ስንወስድ የነበረው። ባህር ዳር፣ መቀሌ የመሳሰሉት ቦታዎች ላይ እየሄድን ነው። እነዛም በክፍያ እያደረግን ከዚህ በፊት ስንሰለጥን የነበረው። ከበዛም በኋላ መምህር ከሆንኩ በኋላ ተማሪዎችም ይዤ ሄጄ የ training እዛ ቦታዎች የተባሉበት ዩኒቨርሲቲዎችም በጣም challenge ነበረው።
Engineering በተግባር ሲደገፍ ነው ሁሉም ነገር የሚሆነው። ከዚህ በፊት የነበሩ ኮርሶችን ስንጨርስ ነበር ወደ ሌላ ዩኒቨርሲቲ ሄደን የምንሰራው። አሁን ግን አንዱን portion እንደጨረስን፣ theoretical ኡን እንደጨረስን እዛው አብረን ጎን ለጎን practical ኡን የምናይበት እድል ያመቻቸልን ነው ይሄ ላቦራቶሪ ማለት ነው።
ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ከምህንድስና ትምህርት ጋር በተገናኘ፣ በተለይ ከሲቪል ምህንድስና ትምህርት ጋር በተገናኘ ሶስት ላቦራቶሪዎችን አቋቁሟል። እነዚህ ላቦራቶሪዎች በጣም ደረጃቸውን የጠበቁ ቤተ ሙከራዎች ናቸው። የሚገኘው በመጀመሪያው የላቦራቶሪ ክፍል ውስጥ ሲሆን በዚህ የቤተ ሙከራ ክፍል ውስጥ ደግሞ ከመንገድ ስራ ጋር የተገናኙ የአፈር፣ የአስፓልት ናሙናዎች ምርመራ ወይም ሙከራ የሚካሄድበት ክፍል ነው። የዚህ ላቦራቶሪ መቋቋም ጥናትና ምርምር ለሚሰሩም እንዲሁም ደግሞ ለማህበረሰብ አገልግሎት በተለያየ መልኩ ግንባታ ለሚያከናውኑ፣ ግንባታ ላቀዱ የማህበረሰብ ክፍሎችም ድርጅቶችም አገልግሎቱ ከፍ ያለ እንደሚሆን ነው መምህራን የገለጹት።
በጣም ትልቅ የሆነ ላቦራቶሪን የገነባ ነው። በተለይ አሁን እዚህ ጋር የምታያቸው ላቦራቶሪዎች የ highway እና geotechnical የሚባሉት ናቸው። ቀጣይ ላይ ወርክሾፕ አለን፣ የ structural እና የኮተም፣ ከዚህ ሌላ ትልቅ core ላቦራቶሪ አለን። አካባቢያችን ላይ ያሉ ብዙ ብዙ ፕሮጀክቶች አሉ። ሁሉንም የፈለጉትን ላቦራቶሪ በአንድ ቦታ ማግኘት ይችላል፣ ማስተናገድ እንችላለን። ስለዚህ income generate ማድረግ እንችላለን ማለት ነው።
በኮንስትራክሽን ግብአቱ 80% በላይ የሚሆኑ ማሽኖች already ገብተዋል። እዚህ የዩኒቨርሲቲ መምህራን ዋና ዋና ተግባራት ውስጥ ምርምር ማካሄድና የህብረተሰቡን ችግር የሚፈቱ ምርምሮችን መስራት በጣም አስፈላጊ ነውና ይህን ምርምር ለመስራት ደግሞ more በ experiment የተደገፈ አይነት ስራ ቢሆን ቆንጆ ነው። ስለዚህ ዩኒቨርሲቲው ይህንን እድል አመቻችቶልናል። ከዚህ በኋላ ያለው የመምህሩ ጥንካሬና እኛንም አቅማችንን ሊያሳድግ የሚችል ምርምሮችን የምንሰራበት እድል ስለተከፈተ በእውነት በመምህራኑም በተማሪውም በሁሉም ችግር ፈች ስለሆነ በጣም ደስ ብሎናል።
በወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት የሲቪል ምህንድስና ትምህርት ክፍል ኃላፊ በለጠ ሙልጌታ ዩኒቨርሲቲው የ applied ዩኒቨርሲቲ በመሆኑ የስራ ኃላፊዎቹ በሰጡት ትኩረት ይህን መሰል ዘመናዊ ላቦራቶሪ ማሟላት መቻሉን ተናግረዋል።
Civil engineering ላይ ስንመጣ እያንዳንዱ በእጅ ነክተህ እያንዳንዱ test የምትሰራው ነገር ስለሆነ የተግባር ትምህርት ማለት ዋና backbone ኑ ነው። አንደኛ ዩኒቨርሲቲ የሚያተርፍበት ምንድን ነው? ተማሪዎቹ not theoretically, practically equipped እንዲሆኑ ይሆናሉ። In addition to that ዩኒቨርሲቲ የሚያወጣው በጣም ትልቅ በየአመቱ ትልቅ ብር ነበረ። ያንን ብር ወደዚህ እንዲያስቀር አስቀርቶታል። ሁለተኛ ደግሞ መምህራኖቻችን እኛም መምህር ላይ ሁነን እንትን በምንልበት ጊዜ research ስንሰራ አንዳንድ ትንሽ simple test ለመስራት ወይ አዲስ አበባ፣ መቀሌ or ባህር ዳር ነበረ የምንሄደው። ያን ነገር እንዲያስቀራ እንትን ብሎናል።
ከመማር ማስተማር ባለፈ ለምርምርና ለማህበረሰብ አገልግሎት ቤተ ሙከራው ከፍተኛ አስተዋጽኦ እንደሚያበረክት የገለጹት መምህር በለጠ ዩኒቨርሲቲውን ተመራጭ አድርገዋልም ብለዋል። ከሌሎች ዩኒቨርሲቲዎችም ጥያቄዎች እየቀረቡ እንደሚገኙ ነው የተናገሩት።
እኔ ብዙ ዩኒቨርሲቲዎች ተዘዋውሬ አይቻለሁ። በዚህ level እንደዚህ organized ሆኖ የተዘጋጀ lab I don't think እንዲህ ካልተሳሳትኩኝ በደንብ ያየሁ አይመስለኝም። እና በጣም ትልቅ opportunity ነው ለኛ። አንዳንድ mega ፕሮጀክቶች አሉ እዚህ አካባቢ እንትን ያሉ ገና ተቋቋመ በሚል ብቻ እየደወሉ አሁን ለ test ለማሰራት ፍላጎት እንትን አላቸው። በቅርቡ ከተለያዩ ዩኒቨርሲቲዎች ተማሪዎቻቸውን እኛ እንልክ የነበረው ሌሎች ዩኒቨርሲቲዎች ወደ እኛ መጥተው ለመስራት ጥያቄ እያቀረቡልን ነው።
የዩኒቨርሲቲው ቤተ ሙከራ ከኢትዮጵያ ጥራትና ደረጃዎች ማረጋገጫ ከተሰጠው በኋላ በይፋ ስራውን እንደሚጀምርም ተጠቁሟል።